በኢትዮጵያ ጉብኝት ላደረጉት የአሜሪካ መንግስት የተራድኦ ድርጅት ኃላፊ ሳማንታ ፓወር በሀገሪቱ ያሉ ወቅታዊ ጉዳዮችን በተመለከተ የውጭ ጉዳይና የሰላም ሚኒስቴር እንዲሁም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በጋራ በመሆን ማብራሪያ ሰጥተዋል። መንግስት በትግራይ ክልል ሰላም እንዲሰፍን ምን የሰላም ጥረቶችን አደረገ፣ እንዲሁም የተወሰደው የተናጠል የተኩስ አቁም ውሳኔ ታሳቢ ያደረጋቸው ጉዳዮች በማብራሪያው ትኩረት የተሰጣቸው ነጥቦች እንደነበሩ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ለኢትዮጵያ ቴሌቪዥን ተናግረዋል።
ሰብአዊ እርዳታ በተሟላ ሁኔታ በሚፈለገው መጠን እንዲቀርብ ምቹ ሁኔታ ለመፍጠር የተደረገ መሆኑንና ሁለታ ደግሞ የትግራይ አርሶ አደር የክረምት ዝናቡን በመጠቀም የራሱን ምርት አምርቶ በ2014 ዓ.ም. በእኛ አቆጣጠር ከእርዳታ ጥገኝነት እንዲወጣ ያንን ገልጸናል። እርዳታ አቅርቦቱ በመጀመሪያው ዙር 61 ተሽከርካሪዎች ያለምንም ችግር መቀሌ ደርሰው የእርዳታ መከፋፈል ተደርጓል። ነገር ግን ሁለተኛና ሶስተኛ ዙር ላይ የሄዱቱ ወደ 170 የሚጠጉ የእርዳታ የያዙ ከባድ ተሽከርካሪዎች በአፋር ክልል ላይ ቆመው ለ3 ሳምንት ያህል እንደቆዩና ለመቆማቸው መነሻው የ TPLF በአፋር ክልል ላይ በፈጠረው የመተናኮል ወይንም ትንኮሳ የተነሳ መሆኑንና እዚሁም TPLF ተመቶ ወደኋላ በመመለሱ ምክንያት እርዳታው ከ170 ተሽከርካሪዎች መካከል እስከ ባለፈው ቀን ድረስ 157 ተሽከርካሪዎች ወደ ትግራይ ክልል ገብተው እርዳታ እየተከፋፈለ እንዳለ ያንን ገልጸናል።
የኢትዮጵያ መንግስት በገባው ቃል መሰረት ካሁን በኋላ ባለው ስራም በትግራይ ክልል በቂ እርዳታ እንዲጓጓዝ አቋሙ የጸና መሆኑም ተገልጾላቸዋል። በሌላ በኩል አሸባሪው ህወሀት በአማራና በአፋር ክልሎች ባደረገው ትንኮሳ በአማራ ክልል በትንሹ ከ150 ሺህ በላይ እንዲሁም በአፋር ክልል ከ76 ሺህ በላይ ሰዎች መፈናቀላቸውን የገለጹት ኮሚሽነሩ እስካሁን በመንግስት ደረጃ ብቻ እየተደረገ የነበረው ድጋፍ ላይ የዓለም የምግብ ፕሮግራም እርዳታ ማቅረብ የሚችልበት ሁኔታ መመቻቸቱንም ገልጸዋል።
አማራን ክልል ስንወስድ 150 ሺህ ብቻ ሳይሆን ከዋግ ኽምራ ዞን፣ ከሰሜን ጎንደር፣ ከጎንደር እንደዚሁ ከሰሜን ወሎ አካባቢ በርካታ ሰዎች አሁን የተፈናቀሉ ነው ያሉት። ያ ስላለ እነዚህን ዜጎቻችንን ተጨማሪ ቁጥሩን በመያዝ እርዳታ ማቅረብ ግድ ይላል። በአፋርም ቀደም ብዬ ያልኩ 76 ሺህ ብቻ ሳይሆን ተጨማሪ ቁጥር ይመጣል ብለን ነው የምናስበው። ያ ስላለ ለአሁኑ የረዳን ያለ ነው በመንግስት ደረጃ ነው። ነገር ግን የዓለም ምግብ ፕሮግራም የአማራ ክልልና አፋር ክልል ላይ የተፈናቀሉ ዜጎቻችን ጭምር ለመርዳት ፍላጎት ስላሳየ እርዳታው መቅረብ እንዲችል ሰነዶች አቅርበናል። በዚህ ሰነድ መሰረት የዓለም ምግብ ፕሮግራምም ከመንግስት ጎን በመሆን እርዳታ ማቅረብ የሚችልበት እድል አለ።
በጊዜያዊነት የዕለት ድጋፎች የሚደርሱባቸው መንገዶች በዚህ ደረጃ ቢመቻቹም አሸባሪው ህወሀት አርሶ አደሩን ለጦርነት እየማገደ ከመሆኑ ጋር ተያይዞ ቀጣዩ ዓመትም ክልሉ እርዳታ ጠባቂ ሊሆን ይችላል ሲሉ ስጋታቸውን ገልጸዋል።
አሸባሪነት ስራው ህዝቡን ከማሳ ላይ ነቅሎ ግንባር ላይ እንዲሳተፍ፣ ውጊያ ላይ እንዲሳተፍ አድርጓል። ይህ ማለት ምንድን ነው? በቀጣይ 2014 ዓ.ም ትግራይ ሙሉ ለሙሉ በእርዳታ ማዕቀፍ ውስጥ የሚቀጥል መሆኑን የሚያሳየው። ወደ አፋርና ወደ አማራ ክልልም ስንመጣ ተመሳሳይ ነገር ነው። ምክንያቱም መፈናቀል ማለት አርሶ አደሩ ከማሳ ነው የሚነጠለው። ሁለት ደግሞ ወደ ግንባር የሚዘምትም ይኖራል ለመከላከል። እንግዲህ ማሳ ጦም እንዲያድር በማድረግ አምራች የሆነ ህብረተሰብ ለሌላ የሚተርፍ ህብረተሰብ ተረጂ የሚሆንበት እድል አለ። ስለዚህ አሁን ያለው የ TPLF ትንኮሳ በአንድ ጉዳይ ላይ የተወሰነ ሳይሆን በቀጣይ ዓመትም ራሱን በምግብ ዋስትና ላይ አሉታዊ ተጽዕኖ የሚያሳርፍ መሆኑም ግንዛቤ ሊወሰድበት ይገባል።
157 ሰብአዊ እርዳታን የያዙ የጭነት መኪኖች መቀሌ መድረሳቸውን የኢትዮጵያ ወቅታዊ ጉዳዮች መረጃ ማጣሪያ ከቀናት በፊት ማስታወቁ የሚታወስ ነው።